ህዝብ ምን አደረገ? ህዝብ ምን በደለ? የት ይሄድ? ምንድን ነው የሚፈልጉት ነው የምትለው። በቃ ጥላቻ ነው ያላቸው። በቃ ጥላቻ ነው፣ በጥላቻ የተሞሉ ናቸው። እነሱን አፍሶ አሰልፎ ይዞ ሲሄድ ፋኖ ብራቮ፣ ፋኖ ብራቮ አለ። አየህ፣ ሁለት መመሳሰል ተመልከት። የኔ እንትን የኔ mind ዘረኝነትን አይቀበልም። ብዙ በሰው ሀገር ስለኖርኩኝና የተለያዩ ህብረተሰቦች ስለረዱኝ I'm very disappointed ልንገር፣ ይህንን ግልጽ ልንገር፣ እኔ ድሃ አይደለሁም፣ ድሃ የተደረግኩ ነኝ። ንብረቱ አለኝ። እስኪ ኢትዮጵያ ውስጥ አንድ ይሄንን የተሰራች ሴት ወይንም ወንድ ንገረኝ እስኪ። አብይ አህመድን ማመስገንና መውደድ የእኔ ቤት መስዋዕትነት መግባት አለበት እንደ? ይቅርታ አድርግልኝና ጡረታ እኮ አሁን ቤት ኪራይን እየከፈለ ነው። ጀርመን ላይ ቤት ኪራይን ይከፍላል። ስለዚህ እንደዚህ ሆኜ ይኸውና ልወጣ ነው ገባ ከኢትዮጵያ እንደዚህ ሆኜ። ከአሁን በኋላ በነገራችን ላይ ኢትዮጵያኖች ለእኔ ፍራንክ ምናምን እያላችሁ የምትጠይቁኝ ተውት፣ አታድርጉት። ሊሄድ ስለሆነ።
ወይዘሮ ባዩሽ እንዴት ኖት?
እግዚአብሔር ይመስገን ደህና ነኝ። ደህና ነህ?
እንዴት ኖት?
እግዚአብሔር ይመስገን።
እንኳን በድጋሚ ተገናኘን።
እንኳን ተገናኘን።
ከደሴ አሁን ላይ እንደዛ ነው አይደል የሚባለው? ከደሴ የመጣ ሰው
እውነት ነው። እንኳን አተረፈ ይላሉ።
እንኳን አተረፋችሁ ይባላል። አስቸጋሪ ጊዜ ነበር ብዬ አስባለሁ። ወደ 40 ቀን ገደማ ከዚህ በፊትም እዛው እያሉ ስልክ እንደተከፈተ አግኝተኖት በስልክ ያለውን ሁኔታ አጋርተውን ነበር። እንደው አዲስ አበባ መጥቻለሁ ሲሉ ነው በአካል ባገኘሁት ብዬ የመጣሁት። አዲስ አበባ ያለው ቤቶት ላይ ነው ያለ ነው።
እውነት ነው፣ እውነት ነው። ያው ፈርኒቸር የሌለው ቤት፣ ባዶ ቤት አያችሁት፣ ግን ቤቴ ነው።
ስንት ጊዜ ሆኖታል አሉኝ?
ወደ በ4 እና በ3 ዓመት መካከል ነው ያለው አሁን ከተገዛ ማለት ነው።
ምንም እቃ የለውም እያየው ነበረ ቤቱንና።
የለውም። አዎ፣ ያው ዳም ስለነበረ ያው በዛ ያንን ለማጠቃለል ሲባል እቃም እኔ አላዘጋጀውም፣ አቅሙም አጠረኝ። በዛ የደሴው ቤትም ገቢ አጣሁኝ ናልኩ። ስለዚህ ያው አንድ አልጋ አለ የምተኛበት፣ በዛ ሁኔታ ነው ያለው። እንዳውም ተመስገን፣ ምክንያቱም ዋናው ነገር ቤት መኖሩ ነው፣ ጣራ ማረፊያ መኖሩ ነው። ይሄ ነበር ምኞቴ ሁልጊዜም በቃ።
ደሴ ያለውን ቤቶትን ነው የሚመስለው። ደሴ ያለውንም ቤት ስላየሁት ተራራው ምናምን እዛ ጋ ያለውን ቤት ይመስላል።
አዎ፣ እንግዲህ ያው የመመነኛ ቤት አይነት ነገር ነው። በቃ አለ አይደለ?
ጸጥ ያለ ነው።
ጸጥ ያለ ነው። አዎ፣ ጸጥ ያለ ነው።
40 ቀን ገደማ ደሴ ጸጥ ረጭ ብላ ነበር።
አዎ።
እስቲ ከ40 ቀን በፊት ልመልሶትና በስልክም ገልጸውልኛል። እንደው በአካል ካገኘሁት ግን እንዴት ነበረ?
ያው መጀመሪያ መነጽር ያረኩት ብርሃኑ እንትን ስለሚለኝ ነው። ብርሃን፣ አዎ፣ light ብዙ light አይችልም አይኔ፣ ከበረዶ ሀገር አካባቢ አይደል፣ ከጨለማ ነው የመጣ ነው እና ለዚህ ነው። እና ከመግባታቸው በፊት የነበረው ሁኔታ ያው ተኩስ ነበረ፣ ተኮስ ነበር፣ ኃይለኛ ተኩስ፣ መድፍም ተኮስ ነበረ። ወደ እነሱም ወደዛ ማዕት መድፍ ነበር የሚተኮሰው እና የጠበቅንበት ሁኔታ አልነበረም ይገባሉ ብለን እስከ መጨረሻው ሰዓት ድረስ ማለት ነው። ዙሪያውን ደሴ ዙሪያውን በቃ ተኩስ ነበረ። በደሴ በተለይ በአንድ direction በኩታበር መስመር የሚባለው በሱ ኃይለኛ ውጊያ እንደነበረ ያው የሚታይ ነበረ። ያው ከደሴ የሚተኮስ መሳሪያ ነበረ እና ያው የገደል ማሚቱም ተራራ ስለሆነ በጣም ያስተጋባል። አስጨናቂ ነበር ሁኔታው ማለት ነው። በጣም ያስጨንቅ ነበረ።
ከዛ 40 ቀን እንግዲህ አንዴ መሰረተ ልማቶችም ተቋርጠው ነበረ፣ ውሃ፣ መብራት፣ ስልክ የሚባሉ ነገሮች።
አዎ፣ እሁድ ዕለት ሌሊት ላይ መብራት ተቋረጠ። ከዛ ትንሽ አንድ አፍታ መጣ። ከዛ በኋላ ተቋረጠ። ቅዳሜ ዕለት እኔ ለራሴ ከውጭ ጓደኞቼ ደውለው ስነጋገር እየተኮሱ ባጠገባችን ነበር የሚያልፉት። ባጠገባችን በእኔ ባጠገብ ያልፉ ነበር። ያው ግቢ ውስጥ ስለነበርኩ ነው።
እና ያው ላንገናኝ እንችላለን፣ ቻው ቻው ተባባልን። አለቀሱ። እነሱ የሚሰሙት ነበር የተኩሱን ድምፅ፣ የደስታ ተኩስ ብለው እየተኮሱ ነበረ። በቃ በጣም በተኩስ ተናውጣ ነበር ደሴ። በቃ ተኩስ ነው፣ ተኩስ ነው፣ ወደ አየር ነው የሚተኩሱት፣ ወደ ሰማይ ነው የሚተኩሱት፣ የደስታ ተኩስ ብለው ይተኮስ ነበረ። በዛ በጭንቅ ተዋጥን፣ በቃ በጭንቅ ተዋጥን። ብዙ ተኩስ ነበር የሚተኮሰው፣ nonstop ሳያቋርጥ ማለት ነው የሚተኮሰው ተኩስ። እና እንደው ተላቅሰን ነው የተለያየ ነው። በስልኩ ይሰሙት ነበር። አዎ፣ ከጓደኞች ጋር ከውጭ ደውለውልኝ በቃ ወዳው ተቋረጠ። ለተቋረጠ ውሃም ተቋረጠ። በቃ ሁሉም ነገር ተቋረጠ። ሰውና ሰውም ተቋረጠ። መሄድ አንችልም፣ የትም ቦታ መንቀሳቀስ አንችልም። ሁሉም
በየቤታችሁ ቁጭ በሉ ነው የተባላችሁት? ምንድን ነው ትዕዛዝ የሰጠ አካል አለ?
አይወዱም ስለሚባል እነሱ ያው አይወዱም፣ ሲያዋቸው አይወዱም፣ እንዲህ ሲሏቸው አይወዱም፣ መሳቅ አይወዱም፣ ምናምን አይወዱም ስለሚባል ልክ በጣም የሚገርምህ እኔ just እንደዛም አልመሰለኝ። እኔ የፖለቲካ እንትን ይሆናል ብዬ ነው እንጂ የገመትኩት እንደዚህ አይነት ውጥንቅጡ የጠፋ፣ ምንነቱ የማይታወቅ፣ አቅጣጫ የሌለው ነገር ይሆናል ብዬ አልገመትኩም። ምክንያቱም የዛሬ 30 ዓመትም ያው አባቴ ቢሞት፣ እነሱ የገቡ ቀን አባቴ ቢሞትም ግን ትንሽ ለየት ይል ነበረ። የዛን ጊዜ የነበረው ድባብ ያው የማስተዳደር የምናምን ፍላጎት ወይንም ደግሞ የሆነ ነገር ስለነበረ የዛሬው ለየት ይላል። የዛሬው በቃ አለ አይደለም፣ just ምን እንደመጣበት ምን እንደገባበት አታውቀውም። በቃ አስፈሪ ነበረ። አስፈሪ ነው። ልክ የምታየው የተለያየ ዜጋ ሆነህ ነው የምታየው እንጂ አንድ አይነት የዜጋ መንፈስ ወይም የፖለቲካ መንፈስ የለም ነበረ። በቃ ጠቅላላ አስፈሪ ነው፣ ያስፈራል። በቃ እንትን የለንም። ይሄ እንዴት ነው፣ contact ም የለን፣ ለመግባባትም የምናደርገው ሙከራ የለም። ሁሉም side በዚህኛውም በዛኛውም በቃ ጭንቀት የሚያስጨንቅህ ብቻ ነበር። ተኩስ ነው በቃ፣ ዝም ብሎ ፊትም ይተኩሳሉ። በቃ ሲያልፉም ይተኩሳሉ፣ ምን ሲሉ ይተኩሳሉ። በቃ እንደዛ ነው እና አስጨናቂ ነው። ይሄ ነው ብለህ ልትገልጠው የምትችለው ነገር የለም። እውነት ለመናገር የፖለቲካ እንትን አታይበትም፣ ድባብ አታይበትም። ለምሳሌ የፖለቲካ ታጋይ አለ። አሁን ለምሳሌ ታግሎ ገባ የምትለው ሰው እና ምናምን የምትለው ነገር አለ። ያ የለም፣ ያ የለም። በቃ እነሱም ወደ አብይን ለመያዝ አዲስ አበባ ነው የምንሄደው ይላሉ። አቅጣጫ ሁሉ በቃ አለ አይደለም፣ confusion። አንድ ጊዜ ደግ ይሆኑልሃል፣ አንድ ጊዜ ክፉ ይሆኑልሃል፣ አንድ ጊዜ ምን ይሉልሃል። በቃ ድንግርግራችን ነው የወጣው። በቃ ምንም የምትይዘውን የምትጨብጠውን አታውቅም። እውነት ለመናገር ይሄ ነው ብለህ መናገር አትችልም። በቃ አትችልም። እኔ ለራሴ shock ነው ያደረገኝ። ምክንያቱም ለምሳሌ እኔ ብፈራም አንዳንድ ነገር ልሆን እችላለሁ እንደዚህ ሆኜ ብዬ ብፈራም ግን ከህብረተሰቡ እንደዚህ በቃ ሰው እንደዚህ ያጨናንቁታል የሚል ግምት አልነበረኝም። እውነት ለመናገር እንደው ሀቁን ለመናገር እንሰማለን እንጂ በአይንህ ስታይ ደግሞ ልትመሰክር ትችላለህ። ገባ፣ በአይንህ የምታየው ነገር እና ምንድን ነው የሚፈልጉት ነው የምትለው። በቃ ጥላቻ ነው ያላቸው። በቃ ጥላቻ ነው፣ በጥላቻ የተሞሉ ናቸው። እንደገና ደግሞ በፍቅርም ደግሞ እንትን ይሉሃል። ራሳቸው ተዘበራርቋል። በቃ የተዘበራረቀ ነገር
እንደሚፈልጉ ራሳቸውም ብዙ
አያውቁትም ብዬ ነው የምገምተው። በቃ እኔ እንደዛ ነው የገመትኩት። ምክንያቱም የዛሬ 30 ዓመቱ ያው እንትንም ቢሆን ፍላጎታቸው ይታወቃል። ገባህ? አሁን ግን ፍላጎታቸው አይታወቅም። በቃ ምን እንደሚፈልጉ አታውቅም። ያ ትንሽ ለኢትዮጵያ ሕዝብ አስደንጋጭ ነበረ፣ ያስፈራ ነበረ። አሮጊቶች ሁሉ ይጨነቁ ነበር። ወጣቶች በተለይ በመንገድ ሲሄዱ በጅራፍ ይገርፏቸዋል፣ ምን ይሏቸዋል። ወጣት ወንዶችን በተለይ ማየትም አይፈልጉም። ሴቶች ነበሩ ደግሞ ሴቶች፣ የእነሱ ሴቶች unfriendly ነበሩ። በቃ friendly አይደሉም። እንደውም ትንሽ ወንዶች ይሻላሉ። ሴቶቹ ያነጋግሩ ምናምን ይገለምጡሃል፣ ክፉ ሁነው ነው የሚያዩህ። በቃ አለ አይደለም፣ በቃ ባይተዋር ምልህ አንድ ነን እኛ እንግዲህ ትግራይም ቢሆን ኢትዮጵያም ቢሆን አንድ ሁነን የኖርን ህዝብ ነን፣ ባህል ያለን ህዝብ ነን። ገባ? እንደዚህ ልዩነት ጎልቶ ይታያል ብዬ አልገምትም ነበረ። ልዩነቱ ግን በጣም ጎልቶ የሚታይ ባይተዋር፣ በቃ ጠቅላላ ባይተዋር ነው ያደረጉን። በቃ ባይተዋር፣ ያ አስጨናቂ ነበረ። እኔም እስካሁን ድረስ ማገገም ያልቻለው ጭንቅላቴ ምንድን ነው የሚፈልጉት? አስፈሪ ነው፣ አስፈሪ ነበረ። በቃ ያስፈራ ነበር።
እንግዲህ በዚህ አይነት ሁኔታ ነው 40 ቀኑን የከረማችሁት።
አዎ።
40 ቀን ቀርቶ እንደ 4 ቀንም መቆየት በእንደዚህ አይነት ሁኔታ ከባድ ይመስለኛል። ምንም አይነት መሰረተ ልማት በሌለበት፣ በዛ ላይ ደግሞ እንደዚህ የሚያስጨንቅ ሁኔታ ውስጥ።
ምግብ የለም፣ ምን የለም። እለቱን እለቱን ነው በሞባይል ዝርፊያ ጀመሩ። ሞባይል ይወስዱባቸው ነበር መንገድ ላይ ከሚያገኟቸው ሰዎች ምናምን ሞባይል ይወስዱባቸዋል። ይጠቅማል ያሉትን ነገር መንገድ ላይ ብር ኪስ ተፈትሾ ይወሰዳል። በቃ ጠቅላላ ይወሰድብሃል። አንድ 10 ብርም ትሆን 20 ብር፣ አንዳንድ ደጎች ከገጠመህ 1000 ብር ወስደውብህ እንደሆነ ምናልባት ይሄ ይበቃሃል ብለው 100 ብር ወይ ምናምን ሊሰጡህ ይችላሉ። ካልሆነ እንደዛ ሆነ። ይሄ ነገር ሲከሰት እኔ አይ እነዚህ ሰዎች በቃ እንግዲህ revenge ነው የመጡት፣ ሌላ ዓላማ የለም፣ ሌላ ምንም ነገር ዓላማ የላቸውም የሚለው ነገር ራሴ አመንኩበት ማለት ነው። አይ በቃ ለዚህ ነው የመጡት የሚለው እንትናል። ከዛ ራስን ትደብቃለህ፣ ራስን ትደብቃለህ፣ ራሳችንን መደበቅ ባለባበስ በምናምን ራሳችንን መደበቅ ጀመርን። እና ይሄንን ሞባይልና ምናምን ዝርፊያ ሲጀምሩ ነው፣ እለቱን ነው የጀመሩት። እሁድ ዕለት ነው የጀመሩት። ቅዳሜ ገብተው እሁድ ዕለት ጀመሩ። አስፈሪ ነበር። Psychologically ሁላችንም affected ሆነናል። በቃ affected ሆነናል። በገዛ ሀገር በገዛ ቤትህ ሌላ ስፍራ የለህም፣ ሌላ ቦታ የለህም። የፖለቲካ ችግር ሊኖር ይችላል። ገባ? ግን ህዝብና ህብረተሰብ ይህንን መስዋዕትነት ለምን ይወስዳል ብዬ ስጠይቅ ያስፈራኛል። በቃ ጠቅላላ ነገር ህዝብ ለህዝብ ነው አንድ ሰው የሚነሳው። ህዝብ ምን አደረገ? ህዝብ ምን በደለ? የት ይሄድ? ገጠር ሄደው ይሄ ገራዶ ምናምን አካባቢ በሙሉ ይዘውታል። እንግዲህ ደሴን ብቻ አይደለም፣ ደሴ ዙሪያን ወዲያው ተቆጣጠሩት ጠቅላላ። ኮምቦልቻም በበነገታው ነው የተያዘው። እዛ እንዳውም ተኩስ ምንም አልነበረም ይላል። እና ይህን ሁሉ ይዘው አሁን እዚህ ጋራ ምን አመጣው? ይቅርታ አድርግልኝና ምን አመጣው? የባላገር የወለደችለትን እንቁላል ዶሮ፣ አንድ ሁለት ዶሮ የወለደችለትን እንቁላል ቀምቶ መብላትና መውሰድ ምን ይባላል? ይቅርታ አድርግልኝና ገባ? ገጠር ሄደው ጠቅላላ ተበርብሮ ቤታቸው ያላቸው ነገር በሙሉ ተወስዷል። ይቅርታ አድርግልኝና ገጠር ሳይቀር ምን ሳይቀር ጠቅላላ ነው በቃ። እዚህ ላይ ይህ ኃይል የመጣው ለዘረፋ ነው ወይ ነው የምትለው? በቃ ለንብረት ነው የመጣው ወይንስ ለምንድን ነው ነው የምትለው? እና ያሳዝናል።
እንግዲህ በዚህ ሁኔታ 40 ቀን ከቆያችሁ በኋላ ነው በመከላከያ ሰራዊት በኩል ደግሞ እንደገና ደሴን ማስለቀቅ የተቻለው። እንደው ስላስታወሱኝም ነው። ሲገቡ በዛ አይነት ሁኔታ ገብተው 40 ቀን እንደዛ ከከረሙ በኋላ ሲወጡስ እና የኢትዮጵያ ጦር የመከላከያ
መጀመሪያ ደሴ ላይ፣ አዎ ደሴ ላይ ወዳው እንደገቡ በሶስተኛው ነው በምናምን ቀን ስትመጣ ድሮኗ መጣች። ድሮን እንደውም ልንገርህ ትንሽ ተንፈስ የተባለው የድሮኗ ድምፅ ሲሰማ ነው። የድሮኗ ድምፅ ሲሰማ ድንጋጤም መጣ በእነሱ። እንደገና ደግሞ ኃይለኝነቱም እየጨመረ ሄደ። ኃይለኛ ህዝብ ህብረተሰቡን attack ማድረግ ማለት ነው።
ወይዘሮ ባዩሽ፣ እንደው የመንግስት ተቋማት ያው ብዙ ወድመዋል። ከዚህ ጋር በተያያዘ ከእርሶ የቤት ጉዳይ ጋር ምን አዲስ ነገር አለ? ምናልባት ሰዎቹስ አሁን በምን ሁኔታ ላይ ይገኛሉ?
የመንግስት ተቋማት የሚባል ሆስፒታል እንዳለ ተዘርፏል። ጠቅላላ እንዳለ ምንም ነገር የለም፣ ወዳድሟል። ፍራሽ እንኳን አሮጌ ፍራሽ ሳይቀር ተዘርፏል። ምንም ነገር የለም፣ ባዶ ሆኗል።
የመንግስት መስሪያ ቤቶች ዶክሜንቶች ይገኙ እንደሆነ አላውቅም። በሙሉ በየቀበሌው በትነውታል፣ በየፍርድ ቤቱ በየምናምኑ በቃ እንዳለ እንደሌለ ነው ያደረጉት። ባንክ ስለ ብር፣ ብር ለምሳሌ ሊዘረፍ ይችላል። ግን ለምን ኮምፒውተር እንደሚሰበር፣ ለምን ይሄ ደግሞ የገንዘብ ማውጫው ማሽን ራሱን እንክትክቱን ነው ያወጡት ጠቅላላ የባንኩን ሁሉ። አንድ ነገር የመንግስት ተቋም የሆነ ያልተዘረፈ፣ ያልወደመ፣ በሩ በቃ አፉን ከፍቶ ከፍቶ ወንበሩ ሁሉ ተሰባብሮ ምን ብሎ ጠቅላላ እንዳልነበር ነው የሆነው። በቃ እንዳልነበር ነው፣ የሚያስፈራህ ነው። በቃ ጠቅላላ በረሃ ነው ያስመሰሉት፣ በረሃ ነው ያስመሰሉት። እና በዚህ አኳያ እኔ ቤቴን ለማየት ብዬ ያው ተሰውሬ ሄድ ነበረ። ያው ከፍተው ነበሩ። ያው ቤት ውስጥ የነበሩ ጎረምሶች ቤት ውስጥ ነበሩ። ምንም ሆኖ አላየሁትም ነበር ቤቱን ማለት ነው። እንግዲህ አላቅም እነሱ ጋር ተግባብተው ይሁን ለምን እንደዛ እንደሆነ አላቅም። ግን ያው እዛ ቤት ላይ official ገብተው አላየሁም እኔ እዛ ቤት ላይ ገብተው ሊጠቀሙበት የሚችሉ ነበረ፣ ግን አልገቡም። እነሱ ግን ወጡ ከተባለ በኋላ የቤቴ አጥር ብረቱ ተነስቶ ሄዷል። የለም። እነሱም ያንን ተሸክመው ይሄዳሉ ብዬ አልገምትም። ያው ቤት ውስጥ በዛው ሰበብ በነገራችን ላይ በሌላውም አሳቦ የሚጠቀማል። አሁን ለምሳሌ ይመቻል። አሁን አይ እንትና ነው የወሰደው እየተባለ እንደዛ አይነት ውድመት ሊሆን እንደሚሆን ቤቴ ላይ አልጠራጠርም። እንደዛ አይነት ነገር ሊሆን ይችላል። ግን ሄድኩ። አሁን መከላከያ ምንም ከገባ በኋላ ፖሊስ ጣቢያም ጀምሯል አሉ። ጀምሯል ስለተባለ ሲሄድ እዛ ብዙ ወታደሮች ስለነበሩ አንዱ ባለስልጣን ነው ያልኩትን military አነጋገርኩት። ሳነጋግረው ፖሊሱ እኮ ጀምሯል፣ ነይ ግቢ ላገናኝሽ አለኝና ሲወስደኝ ያው ባለስልጣን የሚያውቀው case ኤን የሚያውቀው ነበረ። እሱ እንዳውም ምን አላቸው፣ እንዳውም ይዛችኋት ብትወጡ ይሻላል እንዳይገሏት አለ። ይሄን የቤቴን ተከራዮች ማለት ነው። እንዳይገሏት ይዛችኋት ብትወጡ ይሻላል፣ ከደሴ ብትወጣ ይሻላል፣ አገሩ እስከሚረጋጋ ምን እስከሚል ድረስ ተጠቃሚዎች ስለሆኑ ይገሏታል እንጂ case ኡን እናውቃለን፣ ተገፍታለች፣ በደል ደርሶባታል ምናምን አለ። የዛን ጊዜ ያልረዱኝ ናቸው ለነገሩ እንደዛ ያሉት፣ የዛን ጊዜ አልረዱኝም። ስለዚህ አሁን ያንን ምላሽ ያገኘው ለህይወቷ ያሰጋታል አለ። ያገኘውን information ራሱ ያውቃል። ከዛ ዝም ብዬ walk አድርጌ ቤት ስሄድ በጠረባ ብለን ነው የምንደፋሽ ምናምን አለኝ። አንዱ ከዛ ቤት ውስጥ ካሉት፣ ብዙ ናቸው እኮ እኔ አላቃቸውም።
መንገድ ላይ ነው ያገኙት?
አይደለም፣ ሄድኩኝ ቤቴ። መከላከያ ሁሉ ስለነበረ፣ መከላከያ ፋኖ ምናምን ስለነበረ ምንም ሊያረጉኝ አይችሉም የሚለው እንትን በቃ ያው አስፋልት ዳር ስለሆነ ቤቱ በቃ መከላከያው ወይንም ፋኖ ወይ ምናምኑ ለምን መታችኋት ሊል ይችላል ወይ ለምን ገደላችኋት ሊል ይችላል ከሚለው አኳያ ሄድኩ። ይሄን ብሎ የሰደበኝ በጣም የሚገርም ይሄን ብሎ የዛተብኝ እነዚህ ፋኖ እና ሌሎችም እነዚህ የሚሰርቁ ሰዎችን እያፈሱ ስለነበረ እነሱን አፍሶ አሰልፎ ይዞ ሲሄድ "ፋኖ ብራቮ፣ ፋኖ ብራቮ" አለ። አየህ፣ ሁለት መመሳሰል ተመልከት። የእነሱን behavior ተመልከት። እንደገና ደግሞ እንዴት እንደሚመሳሰሉ ተመልከት። እንደው እርዳታ እንኳን ብትጠይቅ ምናምን እንዳይደርሱልህ ለማድረግ በቃ እኛም ፋኖ ነን፣ እኛም ምንትሴ ነን ምናምን ምናምን አለ። ግን አይደሉም፣ ገባ? አይደሉም። ምክንያቱም attack እያደረጉኝ ነው ያሉት። ምን እያደረጉኝ ነው ያሉት? ዘራፊዎች ናቸው። ገባ? የሰው ቤት ዝም ብሎ ወስዶና ምን ብሎ ያው እስቲ ተዘርፎብኛል እንኳ ቤቴን ብዬ ለመጠየቅ ሳልችል፣ ምንድን ነው የጎደለው ቤቱ ምናምን ብዬ ሳልችል ጥዬ ወጣሁኝ። በቃ የሆነ ያለ ሁኔታ ሌላ አዲስ ነገር የለም።
የፌስቡክ ሰሌዳዎት ላይ ወደ አዲስ አበባ ሲመጡ አንዲት ሴት እንደረዳችዎት ጽፈው ነበር። ብሔር ሳትለይ ነው የረዳችኝ የሚል ነገር አስቀምጠዋል። እስቲ ስለ እሱ ይንገሩኝ።
Well፣ ሳሮን ሀጎስ የምትባለውን ማቃት ፌስቡክ ላይ ነው።
ማውቃት ማለት ነው። ከ Europe ጀምሬ ነው። እሷም ውጭ ነበረች ጊዜ በሴቶች ጉዳይ እንነጋገር ነበር፣ በቃ እንጻጻፍ ነበር እና በደረሰብኝ ነገሮች ደግሞ approach ታደርገኝ ነበረ። በጣም ታጋይ ናት። በጣም ለጥቃት የምትቆም ሴት ናት። በዛ ነው ማውቃት። በዛ እና ደግሞ ያው ብዙ እንትን ብዙ ረድታኛለች። እዚህ ቤት ለምሳሌ ባዶ ሆኜ ብቻዬን ስገባ እዚህ ቤት መታ ቡና ጀበና ይዛ ምናምን ይዛ ምናምን ከ group ኦቿ ጋር ከሰዎች ጋር መታ። አዎ፣ አሁን የመጣሁ ጊዜ፣ ከውጭ የመጣሁ ጊዜ፣ አሁን የዛሬ 3 ወር አካባቢ ማለት ነው፣ መታ አጽናንታኛለች። እንደገና በማንኛውም መልኩ የት ናት ብላ ትፈልገኛለች። የት ናት፣ የት ደረሰች፣ እንዴት ሆንሽ ምናምን ብላ። ያው ትፈራ ነበር እሷም በዛ ደሴ ላይ ይሄ በቤቱ የተነሳ አደጋ ይደርስባታል ብላ እንትን ትል ነበረ። እና ከዛ አኳያ ያው ምስጋናዬም ከዚህ አኳያ ነው የመጣው። ሳሮን እና እሷ ብሔሯ ሌላ ነው። ለምሳሌ እኔ ብሔሬ ሌላ ነው። ስለዚህ ያንን በጣም የማደንቀው ነገር ነው። እኔ ለራሴ በነገራችን ላይ ሁሉም ሕዝብ ያቀኝ መሰለኝ። እኔ የብሔር ፖለቲካ አልከተልም። አንዳንድ ሰዎች ምናልባት እንደ መጥፎ ሊያዩት ይችላሉ። ግን it's principle, it's my mind። የኔ እንትን የኔ mind ዘረኝነትን አይቀበልም። ብዙ በሰው ሀገር ስለኖርኩኝና የተለያዩ ህብረተሰቦች ስለረዱኝ ወይንም ጉዞዬን የስደት ዘመኔን ከልጅነት ጀምሬ እስከ ዛሬ ድረስ የስደት ዘመኔን ከተለያዩ ከአሜሪካኖች፣ ከጀርመኖች፣ ከኢሮፓያኖች፣ ከህንዶች፣ ከተለያዩ ማህበረሰብ ጋር፣ ከኤርትራውያኖች፣ ከሁሉ ጋራ ያው share አርጌ ስለኖርኩኝ still አሁንም ዘረኝነትን አላምንበትም። የብሔር ፖለቲካም ወደ ውጊያ ይወስድናል ብዬ ስለማመን ሁልጊዜ አቋሜ እንደዚህ ሆኖ ቀርቷል። ስለዚህ ሁልጊዜ ያንን ነገር ዘር ሳትለይ እሷም እኔን በመቀበሏና እኔን የት ወደቅሽ ብላ በመጠየቋ አደንቃታለሁኝ። ከዚህ አኳያ ነው።
እንግዲህ አሁን አዲስ አበባ ነው ያሉት። ምንድን ነው እያሰቡ ያሉት?
እኔ እንጃ። እኔ አሁን ይገርመሃል መመለስ የግድ ነው። ወደ ጀርመን መመለስ የግድ ነው። ለምን financial እየለመንኩ ልኖር አልፈልግም። ቤት ክራዬን ይሰጡኛል ብዬ ጠበቅኩ። ቤቴን ይለቁልኛል ብዬ ለቀቅኩ። በነገራችን ላይ የእኔ ቤት የተያዘው ወያኔ ሳይገባ ነው የተያዘው ቤቴ። ከዓመት በላይ ተጫውተውብኛል እንዳለ። በጣም የሚያሳዝነኝ አሁን ለኢትዮጵያ ሕዝብ የምናገረው ውላቸው አልቋል። እነዚህ ሰዎች ውላቸው አልቆ እውነት የሀገር ውስጥ ገቢና የንግድ ሚኒስቴር ለእነዚህ ሰዎች ፍቃድ ሰጥቶ የሚያስቀጥላቸው ከሆነ they are criminal፣ ጠቅላላ state ኡ criminal ነው ማለት እችላለሁኝ። ይቅርታ አድርግልኝና ባለፈው ይሄው ቦታ ጥቼ ምን ብዬ ምን ብዬ ቀረው። ደግሞ አሁን እንደገና ጥዬ ሸሸሁኝ አይደለ? ንብረቴ ነው። እምበላው የለኝም፣ እምበላው የለኝም። የኢትዮጵያ ሕዝብ እየረዳኝ እየበላሁ ልቀመጥም አልልም፣ አልፈልግም። ገባህ? አድርገውልኛል። ያ ያደረጉልኝን ወደ 60 ሺህ ብር አዋጥተውልኝ ነበር። ያንን 60 ሺህ ብር ይሄ ነገር ሲስተካከልልኝ 60 ሺህ ብሩንም ለእርዳታ ለሆነ እርዳታ ድርጅት እሰጣለሁ። ምክንያቱም እኔ ድሃ አይደለሁም፣ ድሃ የተደረግኩ ነኝ። ንብረቱ አለኝ። ለጊዜው ተጠቅሜበታለሁ፣ እጠቀምበታለሁኝ። ገባህ? ግን permanently ከኢትዮጵያ ሕዝብ እየቀሸሽኩ ልኖር ፍላጎቱም የለኝም። ወይ ቤት ሽጬ መብላት አለብኝ። ለምሳሌ ይሄ ያለሁበትን ሽጬ መብላት አለብኝ። ቁርጤን ግን ማወቅ አለብኝ የወሎውን ጉዳይ፣ ገባ። ስለዚህ የበደለኝ እኔ መንግስት ነው። የመንግስት ሰራተኛ ነው የበደለኝ፣ እኔን የመንግስት ሰራተኛ ነው። የእኔ ግን እስኪ ሚካያስ አንድ ነገር ልጠይቅህ። የእኔ ግን ለምንድን ነው በውልና ማስረጃ የሰጠኸው? እስኪ ኢትዮጵያ ውስጥ አንድ ይሄንን የተሰራች ሴት ወይንም ወንድ ንገረኝ እስኪ። ጋብቻ የለን፣ ምን የለን፣ ወይንም ምን ዝምድና የለን፣ ወይ ምንም ነገር የለን። ውልና ማስረጃ በህግ በማህተብ ከፍዬ በውልና ማስረጃ የተከራየ ቤት ኪራይም አልከፍልም። ሰው እኮ ብር ይዞ ይሸሻል አይደል እንዴ? ቤትንስ አልሰጥም ማለት ምን ይባላል? ይሄ ገባ? ጭራሽ እኮ የእነሱ ሲገርምህ ይሄኛውን ቤት ተከራይ የምንረካከብበትን ቀን እምቢ ብላ ኤልሻዳይ ብላ የምትባለው እምቢ ብላ እኔ እንጃ ከኢትዮጵያ ወጣች መሰለኝ፣ አላቅም ምን አይነት ምን እንደሆነች እና ምን እንዳለች፣ ሳታስረክበኝ ጥላ ጠፋች። ቤቱን ቆልፋ አልፏል እኮ ቀኑ፣ ቀኑ አልፏል። ኪራይም 4 ወር አለባት። ጥላ ጠፋች። የደሴን ጉድ ልብ ብለህ ስማለኝ፣ እወቀው፣ ገባህ? የኢትዮጵያ ሕዝብ ይወቀው። ከዛ ያንን እንትን ብላ ባሏ እኔ አስረክብሻለሁ፣ ሚስቴ ልጆቿን ይዛ ከኢትዮጵያ ወጥታለች አለኝ። የሽሽቱ ጊዜ ነው ይሄ ሆነው፣ ገባ? እሺ አስረክበኝ አስረክበኝ ስለው እምቢ ብሎ ሄደ። እሱም ተሰወረ። አሁን በቀደም ለታ እባክህንስ አስረክበኝ ሳልወጣ ከኢትዮጵያ ብለው እምቢ አለኝ። ጭራሽ ሁለተኛ በዚህ ስልክ እንዳትደውይ አለኝ። እዚህ ከመጣው በኋላ ደውሎ ምን ይለኛል? ስሜንም እንደው ስቶታል። ወይዘሮ ዝናሽ አለኝ። ወይዘሮ ባዩሹ ቀርቶ ወይዘሮ ዝናሽ ቤቴ እኮ አለ በወያኔ ተዘርፎ ምናምን አለ። ወያኔ አልዘረፈው። ምን ሊሰራ ወያኔ እዛ ቤት ዘረፈው? ወያኔ እኮ የሚዘርፈው ምርጥ ዕቃ እኮ ነው። ይቅርታ አድርግልኝና ገባ፣ ምርጥ ነገሮች ነው ወያኔ ዘርፎ ቢሄደው። ቁልፍ እንደነበረ አይቻለሁ። ቤቱ ላይ ቁልፍ እንደነበረ በሙሉ አይቻለሁኝ። ገባ፣ እስከ መጨረሻው ሰዓት ድረስ አይቻለሁኝ። ስለዘረፈኝ ቆይ ላመቻችና ሂደን እናመለክታለን አለኝ። ደሴ ሁኜ ግን ደውዬ እባክህንስ ቤት ውስጥ damage የሆነ ነገር ካለ፣ ችግር ካለ እኔም እንደሌላው ህብረተሰብ ላመልክት ና ቶሎ ብለው አልመጣም አለኝ። እምቢ ብሎኛል። አዲስ አበባ ገብታለች ሲባል ግን ነይና አመቻችቼ ነው ለዛውም ያለኝ። ይቅርታ አድርግልኝ፣ ነገሩ hot ስለሚያደርገኝና nervous ስለሚያደርገኝ I'm very disappointed ልንገርህ፣ ይህንን ግልጽ ልንገርህ። ምንድን ነው እኔ እኮ ለደሴ በጣም በጣም ምርጥ ሰው ነኝ፣ እውነቱን ልንገርህ። ምክንያቱም በአቅሜ ለሰራሁት ለምሰራት ነገር approach መደረግ የሚገባኝ ሴት ነበርኩኝ። እንደዚህ አድርገው ግን ራብ ላይ ጥለውኝ ይኸው አንዲት ሶፋ እንኳን ወንበር የለችኝም። አየህ አይደለ ወገቤን እያመመኝ ከመጣሁ ጀምሬ አልጋዬ ላይ ነው ተኝቼ የምውለው። ልቀመጥ ስል መቀመጥ ስለማልችል መቀመጫ እንኳ የለኝም፣ ወንበር የለኝም። ይሄንና ይሄንን እኔ እናንተ የተቀመጥንበትን ዱካ ያመጣችልኝ ወይዘሮ አልማዝ የምትባል ሴት ናት። ገባ እንዴት ለዚህ እንኳ ሳልሆን እቀራለሁኝ? Shame on you የኢትዮጵያ መንግስት ልንገራችሁ፣ shame on you። ይሄን ይሄን ነገር ማስተካከል አለባችሁ ልንገርህ። ይሄን ይሄን ነገር መስራት አለባችሁ በክፍለ ሀገር ደረጃ፣ አዲስ አበባ ብቻ አይደለም። ገባ ወሎ መቼ ተነካ? ምን ተነካ? ማንን ተማምኖ ነው ያ ሰው ቁጭ ብሎ በ confidence ሲኖር የነበረው ወያኔ ከመግባቱ በፊት? ማንን ተማምኖ ነው ያ ሁሉ ግልምጫ፣ ያ ሁሉ ዛቻ፣ ያ ሁሉ ፍትሐ ብሔር የሚያመጣውን እናያለን እኮ ነው የሚለኝ። እስኪ ፍትሐ ብሔር ሲረዳሽ እናያለን ነው እኮ የሚለኝ። እስከ ፖሊሱ፣ እስከ እነሱ ድረስ፣ እስከ ማንም ድረስ። ከንቲባው ቢሮ ገብቼ አላለቀስኩም እንዴ? እኔ አቶ አበበ ከንቲባው ቢሮ እንገር ገብቼ አልቅሻለሁ። መልስ የለም፣ ምንም ነገር የለም። ሴት እኮ attack እየተደረገ ነው። እኔ እኮ ሴት ነኝ፣ ወንድ አይደለሁም። ለዚህ ነው እኮ attack የተደረግኩት። ምን በድዬ ነው? ገባ? ምን አድርጌ ነው? እንደ ወንድ ማንም እንደሚሰራው ቤት ሰራው፣ አቆምኩ። ምንድን ነው የሚጎለኝ? እኔ ምንድን ነው ያጎደልኩት ነገር? ለምንድን ነው እኔ ብቻ በህግና በውልና ማስረጃ የተከራየ ቤት የባዩሽ አበበ ብቻ ከድፍን ኢትዮጵያ በህገ ወጥ መልኩ አናርኪስቶች treat የምደረግበት ምክንያት እስኪ አንድ ምክንያት ይንገረኝ። የኢትዮጵያ ሕዝብ አንድ ምክንያት ይንገረኝ። አብይ አህመድ፣ አብይ አህመድ ስማኝ ልንገርህ፣ ገባ? አስተላልፍልኝ ይሄንን። አብይ አህመድን አግኝቼው በጣም ወደዋለሁ፣ በጣም አከብረዋለሁ። በጣም ጠንካራ ሰው ነው። ይቅርታ አድርግልኝ፣ ገባ? ይሄ አብይ አህመድ ይመልስልሽ የሚባልበት ቤት አይደለም። መስጠት ያለበት እዛው የያዘው ተከራይ የሚያስተዳድረው የክልሉ መንግስት እንጂ አብይ አህመድ አይደለም። አብይ አህመድ ግን ትልቅ ትልቅ ፈተና ውስጥ እንዳለና ትልቅ እንደማያሰሩት የወሎ እናቶች ያውቃሉ፣ የወሎ አባቶች ያውቃሉ፣ የወሎ ትልቅ ሰዎች አያሰሩትም ነው የሚለው ሚካያስ። አያሰሩትም አብይ አህመድ ነው የሚለው። ህዝቡ ይጸልይለታል፣ ያለቅስለታል። የእግዚአብሔር አምላክ ምስክሬ ነው ልንገር፣ ይጸልይለታል ህዝቡ፣ የኢትዮጵያ ህዝብ፣ ይሄ ትልቁ ሴቱ ምናምኑ ይጸልይለታል። እኔም ጸልይለታለሁ። ምን አጠፋው? ለምንድን ነው እንትን የምለው? እኔ ከፖለቲካ ፓርቲያቸው ጋር ምንም ስቱን የለኝም። ልንገርህ፣ ምንም ነገር ስቱን የለኝም። ስለ ፖለቲካ ፓርቲ አይመለከተኝም። የሚመለከተኝ እኔ ስለ መንግስት፣ ስለ ኢትዮጵያ፣ ስለ ሀገር ነው። በቃ ሀገሬ ኢትዮጵያ እንድትቆም ነው የምፈልገው።
ስለዚህ ወደ ደሴ የመመለስ አዝማሚያ ያሉት አሁን ነው በዚሁ?
እንዴት እሄዳለሁ? ደሴ ዛሬ አይደለም እድሜ ልክ የምመለስ አይመስለኝም። ንብረቴን ብቻ ነው የምፈልገው አሁን፣ ገባ? ገንዘቤን ብቻ። እንዴት ብዬ እንዴ! ለምንድን ነው ዘላለም ስሰቃይ የምኖረው? ይቅርታ አድርግልኝና ሚኪያስ፣ please try to understand። ማንም እኮ እንደኔ የተሰራ የለም ኢትዮጵያ ውስጥ። ይኸውልህ ሰው ቤቱ ሙግት ውስጥ ቢገባ ወይ ተጋብቶ ወይ በሆነ ድንበር ተጋፍቶ ወይ የሆነ ሰበብ ያስፈልጋል፣ የሆነ ሰበብ። ይሄ ቤት ግን ክራይ ነው። እኔ ግራ ያጋባኛል። ይቅርታ አድርግልኝ። በ confidence እኮ ነው የሚነግሩ። አምጫው አላለኝም እንዴ? ሂጂና አምጫው አብይ አህመድን አለኝ። አብይ አህመድን ማመስገንና መውደድ የእኔ ቤት መስዋዕትነት መግባት አለበት እንዴ? ይቅርታ አድርግልኝና አዎ አከብረዋለሁኝ። He's intelligent, he's very matured person። ይቅርታ አድርግልኝና ፓርቲውን አይደለም እኔ የደገፍኩት፣ አብይ አህመድን ነው የደገፍኩት። ይቅርታ አድርግልኝ። ገባ? አብይ አህመድን የኢትዮጵያ ሕዝብ ይወቅ፣ እወደዋለሁኝ። አብይ አህመድን አከብረዋለሁኝ። ለምን? He's too intelligent, he's too matured። ይቅርታ አድርግልኝና ይሄ ደግሞ personal መብቴ ነው። ይሄንን ይወቀው። ማንም ስርበተበት አልኖርም ካሁን በኋላ። Personal መብትን ሰው ማወቅ አለበት። አንዱ መለስን እወዳለሁ ካለ መብቱ ይሁንለት። አንዱ እከሌን እወዳለሁ ካለ መብቱ ይሁንለት። ገባ? ለምንድን ነው እኔ የምገፋውና ምን የምለው? ምን አለኝ? ግብር አስገቢ እኮ ነኝ እኔ እኮ። አብይ አህመድ እኮ ኪሴ ለኪስ አልሰጠኝም፣ ለሻይ አልሰጠኝም፣ ለምን አልሰጠኝም፣ ኮንዶሚኒየም አልሰጠኝም፣ ቤት አልሰጠኝም፣ ምን አልሰጠኝም። ለኢትዮጵያ ኢትዮጵያን ስላለ ወደዋለሁ። ሁለተኛ ሴትን ስለጠራ፣ ሴትን ስላከበረ እና አዳነች አቤቤን ስላፈራ፣ ጀግና ሴቶች ስላፈራ I like him, that's it። ገባ? በሴትነት የተጠቃው ሴት ነኝ። ከ rape አንስቶ የተለያየ ነገር መብቴ ነው። እከሌን እወዳለሁ ማለት፣ እከሌን አከብራለሁ ማለት መብቴ ነው ብያለሁ። ገባ? በዛ ራሱ እሱ ፓርቲ ውስጥ ያሉት ሰዎች እዛ ደሴ ራሱ ለምንድን ነው attack የሚያስደርጉኝ ራሳቸው? ገባ? እነማን ናቸው? ለምንድን ነው ቤቴ የተቀማው? በጎረምሶች፣ ገባ? ስለዚህ እንደዚህ ሆኜ ይኸውና ልወጣ ነው፣ ገባ? ከኢትዮጵያ እንደዚህ ሆኜ ትራንስፖርት፣ ሚካያስ፣ ትራንስፖርት ከፍዬ መጥቼ ለዚህ ቤት ጉዳይ በሌለኝ ፍራንክ። እኔ እኮ ጡረተኛ ነኝ፣ ገባ? ጡረታ እኮ አሁን ቤት ኪራይን እየከፈለ ነው። ጀርመን ላይ ቤት ኪራይን ይከፍላል። ለምበላው ግን አይተርፍልኝም። እዚህ ስቀመጥ ማለት ነው። ሂጄ የምጠብቀኝ ብር የለም። ገባ? የ65 ዓመት አሮጊት ነኝ። ገባ? እንዴት ሰው ዕውር ይሆናል? ገባ? እንዴት ሰው የሰው ንብረት ቀምቶ እንዴት እንደዛ ያደርጋል? It's very hard፣ ገባ? Hard ነው። ከአሁን በኋላ በነገራችን ላይ ኢትዮጵያኖች ለእኔ ፍራንክ ምናምን እያላችሁ የምትጠይቁኝ ተውት፣ አታድርጉት። ሊሄድ ስለሆነ አሁን ምንም ነገር አያስፈልገኝም። ስለዚህ አመሰግናለሁ። እግዚአብሔር ይባርካችሁ።
ወይዘሮ ባዩሽ በጣም እናመሰግናለን። በተለያዩ ጊዜያቶች እንግዲህ ዛሬ በአካል ለሁለተኛ ጊዜ ነው ስንገናኝ። ከዚህ በፊት በስልክም እንዲሁ የተለያዩ አዳዲስ ጉዳዮች በተፈጠሩ ቁጥር እናገኙት ነበረ። በሙሉ ፈቃደኝነት ነው ሁሌም የሚያገኙንና በጣም እናመሰግናለን። እንግዲህ ቀሪውን ደግሞ ፈጣሪ ከእርሶ ጋር ሆኖ ሁሉም ነገር ተስተካክሎ የምናይበት ጊዜ ሩቅ አይሆንም። ምናልባት ከእርሶ ጋር ባለኝ ቆይታ ህልም የማደርገው ወይም ቢሆን ብዬ የምመኘው እንግዲህ ቀጣዩን ቀረጻ እዚህ ቤት ውስጥ፣ እዛ ደሴ ያለው ቤት ውስጥ ብናከናውን ብዬ እመኛለሁ እና በተለያዩ አጋጣሚዎች የመንግስት የስራ ኃላፊዎችም ይሄ ቪዲዮ ያዩታል ብዬ አስባለሁኝ። መጀመሪያ ሀገር ትቀድማለች። እንደ ሀገር ሀገርን ካስተካከልን በኋላ ግለሰቦች፣ የተበደሉ ግለሰቦችን ማየት ግድ ይላልና በዛ አንጻር እንግዲህ ነገሮች ታይተው እልባት አግኝተው እንደ እግዚአብሔር ፈቃድ ቀጣዩን ቀረጻ እዛ ቤት ውስጥ ብናከናውን የኔም ምኞት ነው። እጅግ አድርጌ አመሰግናለሁ ወይዘሮ ባዩሽ።
Thank you ሚኪያስ፣ አመሰግናለሁ። እናንተም እግዚአብሔር ይባርካችሁ።